ጎራ መደበላለቅ ተፈጥሮ ነበርና ስምህ ተለጥፏል እዛ ላይ። መንሱርም አንዱ genocider ነው በሚል ነው ስም የተጠራውና ይህን ቪዲዮ ሰርተህ post ስታደርግ ምን አስበህ ነው?
ይሄ ቦሌ ቦሌ የሚለው ዘፈን
ቦሌ ቦሌ፣ ያው ከተሳሳትኩ ታረማለሁ። ሶና ተክሌ፣ አዎ።
እውነቱን ለመናገር exactly
ወረ ቦሌ ወረ ቦሌ።
ስም አላውቅም። ነገር ግን ቦሌ
ድምጽ ጥራት የለውም።
እውነቱን ለመናገር የአባቱን ስም አላውቅም፣ እርግጠኛ አይደለሁም። ግን
የመንሱር ድምጽ ይሰማችኋል? ድምጽ ጥሩ አይደለም።
ይሰማል እያሉ ነው ቴዲ እኔ ጋር።
ኦ፣ እኔ ጋር ያላችሁ የመንሱር ድምጽ ይሰማችኋል? አይሰማም ይላሉ። አይሰማም እያሉ ነው። አይሰማም።
ቀይሬ ልግባ እንግዲህ እንደገና። 2300 ሰው አለ ቴዲ። አሁን ይሄን 2300 ሰው ማውረድ በጣም ይከብዳል። I'm so sorry።
እኔ ጋር 3200 ሰዎች እያደመጡ ነው። ስለዚህ እንደዚህ የሚያስቸግር ከሆነ
ስልክ ልቀይር ገብቼ ወይስ ስልኩ ልቀይራ?
ወይ ውጣና ቀጥታ በ guest ላክልኝ ወይ።
አይሰማም? አይ ቆይ እንደዛ ይሻላል እኮ ይጎላብኛላ ቴዲ። እንደዛ ባይሆን እኔ እናንተ ብቻ
No፣ ሌላ ሰው አላስገባብህም። Okay፣ እስኪ አሁን አውራ አውራ እስኪ።
ይሰማል።
እስኪ ሞክር፣ ቀጥል እስኪ።
አሪፍ ነው እያሉ ነው። Honestly speaking ቴዲ፣ እኔ የዘፈን ሰው አይደለሁም። ዘፈን በጣም እወዳለሁ፣ ግን especially አፍ የፈታሁበት ኦሮምኛ ቋንቋ ስለሆነ ኦሮሞም ስለሆንኩ በጣም የኦሮምኛን ዘፈን መስማት በጣም እወዳለሁ። Enjoy ም አደርግበታለሁ፣ ደስም ይለኛል። ይሄ ቦሌ የሚለው ዘፈን ከ beat ኡ ጀምሮ አለው ቴዲ፣ ከ beat ኡ ጀምሮ ይሄ ታውቃለህ፣ የዘፈኑን ባህል አይተህ ከሆነ በጣም ደስ የሚል እንትን አለውና አጋጣሚ ሆኖ እሬቻን ልናከብር አንድ ቀን ሲቀረኝ ሰና ሬስቶራንት ገብቼ ስወጣ መንሱር ብለው ልጆች ነገሯቸው መሰለኝ። እነዚህ ቄሮ የሚባሉ ወጣት ኦሮሞ የሚያማምሩ የኦሮሞ ልጆች እየዘፈኑ መጡ። ከዛ በኋላ አብሬያቸው ዘፈንኩኝና edit የሚያደርገው የኔ ልጅ ይሄንን ዘፈን edit አደረገው ማለት ነው። ከዛ እኔም ከኔ ዝላይ ጋር match ያደረግ ስለነበረ post አረኩት። እንደ ማንኛውም ሰው ሞጣ እንዲያውም እኔ ደስ ያለኝ ቦሌ ቦሌ የሚለውን ነገር ሞጣ ራሱ ደስ ብሎት ነው የሰራው እንዴ ብዬ ሞጣ ራሱ እኮ ሰርቷል እሱም ቪዲዮና እሱም ሲያደርግ አይቼ ነው post ያደረግኩት። ከዛ በተረፈ ግን ኦሮሞነቴን እወዳለሁ ስልህ የአማራንም ማህበረሰብ አክብሬ ነው። ሙስሊም ነኝ ስልህ ኦርቶዶክስንም አክብሬ ነው። በምንም መልኩ የራሴን እምነት ሰው እንዲነካብኝ አልፈልግም። የሰው እምነትም አልነካም። የኔን ሃይማኖት የኔን ብሔር እወዳለሁ። ያንተንም ብሔር አክብሬልህ ነው እንድወድ የማደርገው። ስለዚህ የሌላም ብሔረሰብ የሚነካ ነው ተብሎ ከታሰበ እኔ I don't know really። ግን ምን ተፈጠረብኝ እንዳልኩ ስላልነበርኩኝ እኔ ወደ ሻሸመኔ ዶሎላ ገንፎ እየበላው ነበር። እኔ ትላንት ከትላንት ወዲያ 3 ቀን ምናምን በፊት እና አላሰብኩም። ይሄንን ሪፖርት ተደርጎበት የኔ እሱ እንትን ሪፖርት ተደርጎበት እንትን ተደርጓል። ምንድን ነው አይታይም፣ ከ public ወጥቷል ማለት ነው። ከዛ appeal አረኩት። ምን አጥፍ ለምንድን ነው በጣም ብዙ ሰው እንትን ስላደረገ ያው ታውቃለህ፣ appeal ማድረግ ትችላለህ። ሪፖርት የሚደረግ ከአንተ በላይ ላቅም ስለ ቲክቶክ። ከዛ በኋላ ቅድም ደግሞ 12:30 1 ሰዓት 2 ሰዓት I don't know ሳይመለስ አይቀርም። በዚህ ሰዓት ተመልሷል ብዬ አስባለሁ። አሁን live ስገባ። ከዛ በፊት ግን ሪፖርት ተደርጎ ነበረ እና ወርዶ ነበረ፣ አይታይም ነበረ። አሁን ግን I think ያለ መሰለኝ ሰዓት ሰጥቶኝ
Okay፣ እኔ የሰማሁት በደረሰብህ ማስፈራሪያ ይቅርታ ጠይቀህ post ያደረግከውን ቪዲዮ private እንዳደረግከው ነው። አሁን ቪዲዮ አለ አንተ ጋር ቢገቡ ያዩታል።
እስቲ comment አድርጉልኝ። አለ ቪዲዮ አለ? እስቲ አዎ አለ አለ እያሉ ነው።
Okay። ስለዚህ ይሄንን ቪዲዮ አንተ ስትሰራ መጀመሪያ ሰርቶ ያየሁት ሞጣ ቀራኒዮ ነው። እሱ ላይ አይቼ ወድጄው ነው እንጂ ትርጉሙን እንደዚህ ጠልቄ ገብቼ አይቼ ፈትፍቼ አመዛዝኜ ምናምን ሳይሆን ኦሮሞ ስለሆንኩኝ፣ የኦሮሞ ብሔር ተወላጅ ስለሆንኩኝ ደስ ስላለኝ ነው እንጂ ቪዲዮ የሰራሁት የፖለቲካ ትርጉም ሰጥቼ አይደለም ነው እያልክ ያለው። ስለዚህ መነሻዬ ሞጣ ቀራኒዮ ነው እያልክ ያለው።
አንድ ሞጣ ቀራኒዮም ሰርቶበታል። ሁለትም ደግሞ እኔ even መጀመሪያ ያየሁት ሞጣ ሲዘፍንበት ነው። ከዛ ሳየው ደስ ይላል ዘፈኑ በጣም። እና ደግሞ ድሮ ድሮ አገር ቤት እያለው ይሄ ከአንበሳ ጋር ምናምን የሆነ የሚናገረው ቃል አለና አገር ቤት እያለን ልጁ ነን እንደዛ እንባባላለን። ያ word ሁሉ አለበት። ግን ሳስተነትነው message ኡ ብዙ ቦታ ነው የሚነካው። ገብቷል። ብዙ ቦታ ነው የሚነካው። In sense ከፖለቲካ ጋር ብታገናኘው በጣም ይህን መንግስት የሚቃወም ወጥቶ ያለ የኦሮሞ አለ፣ ሌላውም ደግሞ በሌላው ብሔርም አለ። ማንን እንዳለ አላውቅም። እንደ ማንኛውም ሰው ግን አርግ ያለው። ከዛ በኋላ ግን እንዳልኩ immediately ሪፖርት ተደረገበት። አልነበርኩማ፣ ኢንተርኔትም አልነበረኝም። ከዛ የኔ ልጅ ጋር ደውዬለት ቢሮ፣ እሱ እንደገና ሪፖርቱን appeal የሚባል ነገር አለ አለኝ፣ አደረገ። ከዛ ጊዜ ሰጡት። አሁን መጣ። አንድ ነገር ግን ማወቅ ያለብህ ነገር ቴዲ፣ I'm not politician አይደለሁም። Politician ሆኜም የአንድን ብሔር ቃል በቃል የሚሳደብ ዘፈን በምንም ተአምር duet አላደርግም፣ አልዘፍንበትም። ለምን? ለእኔ አማራም ትልቅ ብሔር ነው፣ ኦሮሞም ትልቅ ብሔር ነው፣ ደቡብም ትልቅ ብሔር ነው። ለምን ብትለኝ ከአማራ ተዋልጃለሁ። ከአማራ የተዋለዱ ኢትዮጵያ ውስጥ ያሉ ከ prime minister ኡ ጀምሮ በጣም የምንወዳቸው ከክቡር አባዱላ ገመዳ ጀምሮ የአማራ ተወላጅ ነች by the way፣ በጣም ብዙ ብዙ ቁጥራቸውን መጥቀስ ብዙ የሆኑ ሰዎች ከአማራ ጋር ተጋብተው ልጅ ወልደው ተዋደው ተከባብረው እየኖሩ ነው። ስለዚህ እንደዛ አይነት ችግር ያለበት ነው ብዬ ባስብ አስቤ ሆን ብዬ አላደርግም፣ በፍጹም አላደርግም። ለምን? ብሔር ለእኔ ከዚህ በላይ ነው፣ ከማንም በላይ ብሔር። በነገራችን ላይ ክቡር prime minister ኡን ከሱም በታች ያሉ ትላልቅ ባለስልጣናትም እንዲያውም ወጣቱ ይሄ የቄሮ ህይወቱን ያጣበት አሁን ይህንን መብት ያገኘበት ይሄ መንግስት መንግስት ሆኖ የሚቀጥለውም እየቀጠለ ያለውም የብሔር ብሔረሰቦችን እኩልነት ስለሚያከብር ብቻ ነው። ስለዚህ የብሔር ብሔረሰቦችን እኩልነት አለማክበር፣ ማንቋሸሽ፣ መዝለፍ ዋጋ ያስከፍላል። አሁን ግን የማየው ነገር ቴዲ፣ በምንም ተአምር ከሆነ ብሔር ጋር አደለም አባት እናታቸው ቅድመ አያታቸው እንኳ የዚህ ብሔር የሆነ ብሔር ተወላጅ ያልሆኑ ሰዎች ለዚህ ብሔር ነን ብለው ሲያብዱ ሲንጨረጨሩ ታያቸዋለህና please እኛ ኢትዮጵያዊነት ነው የሚጠቅመን። ለእኛ በብሔር መከፋፈል፣ በብሔር ሰውን መከፋፈል የትም ደረጃ አያደርስም። Trust me ቴዲ፣ ከተወሰኑ አስርት ዓመታት ዛሬ ሄጄ ያየኋቸው በኦሮሚያ ዲያስፖራ የተሰራ የ KG ተማሪዎች እየተማሩ ያሉት ኢትዮጵያዊነትን still ብሔራቸውንም እንዲወዱ ኢትዮጵያዊነታቸውንም እንዲያከብሩ አገራቸውን እንዲወዱ እየተደረገ ነው እየተማሩ ያሉት እንጂ ይሄ በመከፋፈል የብሔር መከፋፈልን የሚያስተምር የሚያሳይ አንድም አንድም የመንግስት ተቋም የለም። እንድታደርግም ደግሞ የሚፈልግ አንድም ተቋም የለም። ለመወደድ ተብሎ የሚደረጉ ነገሮች ግን ዋጋ ያስከፍላሉ።
Okay፣ ብዙ ጊዜ በተለያዩ መድረኮች
ባባን ታውቀዋለህ? ባባ ይዞ የሚባል ፖለቲከኛ ልጅ አለ አይደለ? ባባ ይዞም በዚህ ዘፈን እኮ ሰርተዋል። እኔን ብቻ ግን ለምን እንደጠየከኝ ገርሞኛል።
ለምን እንደጠየቅኩም እነግርሃለሁ። ብዙዎቹ ሰርተው ሊሆን ይችላል። አንዳንዴ ተጽዕኖ ፈጣሪ ስትሆን ያው ሰዎች follower ህ ነው ያሉ፣ እነማን ገብተው ያደምጠዋል፣ አንተነትህን ያሉ ገባህ አይደለም? እንዳልከው ብዙ ሰዎች ሊሰሩ ይችላሉ። አንተ ላይ ግን ትኩረት የተደረገው አንተ የምታደርጋቸው ነገሮች እያንዳንዱ footstep ህ ዜና ስለሚሆን ነው።
ምንም ጥያቄ የለውም። ብዙ ጊዜ በተለምዶ የምንሰማቸው ነገሮች አሉ። ለምሳሌ የአማራ ብሔር ተወላጆች እየተገደሉ ነው ሲባል ከአማራ ብሔር ተወላጅ ውጭ ያሉ ባለስልጣናቶች፣ የሌላ ብሔር ተወላጆች እንዴ እኔ እኮ አማራ ናት ሚስቴ ይላሉ። አማራ አግብቼ ነው የምኖረው ይላሉ። አሁን ይሄ ይቅርታ የሚያሰጥ ነገር አይደለም። አማራ ወንዶቹን ገለህ ጨርሰህ ሴቶችን ብታገባ አማራን ትወዳለህ ማለት አይደለም። ገባህ አይደል? የአማራ ሕዝብ መንግስት ራሱ ባመነው አዎ የሐሰት ትርክት ይተረክበታል። የሐሰት ትርክት ደግሞ ሲባል በሙዚቃ ሊሆን ይችላል፣ በፖለቲካ መድረኮች ሊሆን ይችላል፣ ሚዲያ ላይ በሚነገሩ ንግግሮች ሊሆን ይችላል። በልዩ ልዩ መንገዶች የሚሰራበት የሐሰት ትርክት አለ። ይሄን አሁን የሀገራዊ መግባባት ላይ እንምጣ፣ ሲወርድ ሲዋረድ የመጣውን የሐሰት ትርክት እንኳን እንቅረፍ በሚሉበት ጊዜ እንኳን ይሄንን አምኗል እራሳቸው ሰዎች ማለት ነው። አሁን ይሄ በሆነበት ሁኔታ ላይ የሐሰት ትርክቶችን እናስወግድ የተባለ ባለበት ሁኔታ ላይ በሙዚቃ እንደዚህ አይነት ነገር ሲመጣ ደግሞ ይኸው ይላሉ። ምንም ይሄ ዝም ብሎ የውሸት ነገር ነው እንጂ ራሳቸው የመንግስት ሰዎችም የመንግስት ደጋፊዎችም ይሄን ያደርጋሉ የሚል ቅሬታ፣ አዘኔታ ሊፈጠርባቸው ይችላል። ከዛ የመነጨ ነው። ምክንያቱም ሙዚቃ አንዴ publish ከተደረገ ሰብስበህ የምታቃጥለው ነገር አይደለም። ሁሉ ጋር ነው የሚደረሰው። የልጅ ልጆች መጥተው የሚያደምጡት ነገር ነውና ጥንቃቄ የሚያስፈልገው ነገር ስለሆነ ነው ይሄን ትርጉም ተርጉመው እያንዳንዱ ነገር በልተው እንዴ መንሱር ጀማል ነገ ከነገ ወዲያ ፕሬዝዳንት ሆናለሁ የሚል ሰው ፕሬዝዳንት ስትሆን ሁሉንም ብሔር ብሔረሰቦች በአንድ አይነት ነው የምታየው። ቢሮ ለሁሉም ክፍት ነው መሆን ያለበት። እንዲህ ካለ ነገር መራቅ ሲገባ እንዴት እያወቀ እንዲህ ያለ ነገር ሰራ ከሚል እንድምታ ይመስለኛል። በእርግጥ ስታጠፋው አጣብቂኝ ውስጥ ሊከተ የሚችል ነገር ሊመጣ ይችላል። ለምን አጠፋው ደግሞ የሚል ደግሞ ወገን ሊመጣ ይችላል። አሁን አንተ እንደነገርከኝ ከሆነ ቪዲዮን የሰራው ሞጣ ቀራኒዮ ሰራ፣ ከሱ ላይ አየሁኝ፣ ሌሎችም ሰርተዋል። እኔ ሙዚቃውን እንደ ሙዚቃነት ወድጄው ነው የሰራሁት እንጂ ሌላ intention የለኝም ነው የምትለው።
ሊኖረኝም አይችልም።
Okay.
አንደኛ ነገር ሰው ያቋቁማል። አንደኛ ነገር እኔ በዚህ ምድር ላይ አሁን ባለበት ሁኔታ የኔ ትልቁ role model ኤ የኢትዮጵያ prime minister ነው። የዓለም ሎሬት ታውቃለህ። ዓለም ላይ ከ100 ምናምን በላይ የዓለም የሰላም የኖቤል ተሸላሚ እሳቸው ናቸው። እሳቸው እኮ ኢትዮጵያዊ ኢትዮጵያዊነት ብለው እየኖሩበትም ቤታቸው ውስጥም ልጅ ወልደው የሚኖሩት የአማራ ብሔረሰብ ነው። ኦሮሞ ሆኖ እሳቸው እንዴት ነው ይሄን ትልቅ ማህበረሰብ ይሄን ትልቅ የሀገር ባለውለታዎች ናቸው እኮ እነዚህ አማራም ኦሮሞም ደቡብም የምትል እነዚህ ናቸው አንድ ሆነው አገር እየሰሩ ያሉት። By the way ቴዲ፣ በተለይ አሁን ትላንት ከትላንት ወዲያ የኦሮሚያ ዲያስፖራ ያስጎበኘንን ነገር ሂጄ ሳየው እና የ social media ን ወሬ ደግሞ ሳየው መንግስት ምን ያክል ሌላ level ላይ እንዳለ እዚህ ጋር ደግሞ ስንመጣ ምን እንደምንሰማ ሳየው trust me ሂዷል ሂዷል። ገበሬው እንዴት እንደሚዋደድ እንዴት።